ግን በእርግጠኝነት የፕሮቴስታንት እምነት፣ የካቶሊክ እምነት፣ እንደውም ከኦርቶዶክስ ውጭ ከክርስትና ውጭ ያለ እምነት እንኳን የራሱን መጽሐፍ ከመረመረ ኦርቶዶክስ ነው የሚሆነው።
በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ አሜን። ብዙ ጊዜ አብዛኛው የእስልምና እምነት ተከታዮች ምስጢረ ሥላሴን ወይም የሥላሴን አንድነትና ሶስትነት ሲክዱ ይስተዋላሉ። ታዲያ በዛሬዋ ዕለት ከምስጢረ ሥላሴ ጋር መጣላት ከቁርአን ጋር መጋጨት እንደሆነ እንመለከታለን። እንደ ክርስትና አስተምህሮ ምስጢረ ሥላሴ ሲብራራ የስጋ አባት የልጆቹ አስገኚ እንደሆነ ሁሉ እግዚአብሔር አምላክ የፍጥረታት ሁሉ ፈጣሪና ገዢ በመሆኑ እግዚአብሔር አብ ወይም እግዚአብሔር አባት ይባላል። ይህ እግዚአብሔር አብ ጊዜን ጨምሮ ፍጥረታት ሳይፈጠሩ በፊት ከሰው አፍ ቃል እንደሚወጣ ሁሉ ከእግዚአብሔር አብ አካላዊ ቃል ወጣ፣ እርሱም ወልድ ወይም የእግዚአብሔር ልጅ ይባላል። እንዲሁም ፍጥረታት ሳይፈጠሩ አስቀድሞ ከሰው አፍ እስትንፋስ እንደሚወጣ ሁሉ ከእግዚአብሔር አብ መንፈስ ወጣ፣ እርሱም መንፈስ ቅዱስ ይባላል። ጊዜ፣ ዕለታትና ቀናት ሳይፈጠሩ በፊት ይህ ስለተከናወነ መለኪያ ጊዜ ባልተፈጠረበት ዘመን ከእግዚአብሔር አብ አካላዊ ቃል ሲወጣ ወይም ሲወለድ እንዲሁም መንፈስ ቅዱስ ከእግዚአብሔር አብ ሲወጣ መሽቀዳደም የማይታሰብ ነገር ነው። ከእግዚአብሔር አብ አካላዊ ቃልና መንፈስ ቅዱስ ስለወጣ አንድ አምላክ እንለዋለን እንጂ አጋሪ ያለው ሶስት አምላክ በፍጹም አንለውም የሚል አስተምህሮ ነው። ለዚህ መጽሐፍ ቅዱሳዊ ማስረጃ ዘዳግም 6 ቁጥር 4 እስራኤል ሆይ ስማ አምላክህ እግዚአብሔር አንድ ነው። ማርቆስ 12 ቁጥር 29 ኢየሱስም መልሶ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው። ሮሜ 3 ቁጥር 29 የተገዘረን ስለ እምነት ያልተገዘረንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብም ደግሞ አምላክ ነው። ያዕቆብ ምዕራፍ 2 ቁጥር 19 እግዚአብሔር አንድ እንደሆነ አንተ ታምናለህ መልካምም ታደርጋለህ የሚል ነው። ይህ አንዱ አምላክ በሶስት አካል እንደሚገለጽ ማቴዎስ 28 ቁጥር 29 በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። አንደኛ ዮሐንስ ምዕራፍ 8 ቁጥር 9 በሰማይ የሚመሰክሩ ሶስት ናቸው፣ አብ ወልድ እና መንፈስ ቅዱስ ናቸው። እነዚህ ሶስቱ አንድ ናቸው ይላል። ታዲያ ቁርአን ስለኛ ክርስቲያኖች አምላክ ምን ይላል የሚለውን ስንመረምር በዚህ ሱራ ምዕራፍ 29 ቁጥር 46 ላይ የእስልምና ተከታዮችን ሲመክራቸው የመጽሐፉ ባለቤቶችንም ማለትም ክርስቲያኖችንም በዚያች መልካም በሆነችው ክርክር እንጂ አትከራከሩ፣ እንዲህም በሉ በዚያ ወደኛ በተወረደውም ወደ እናንተ በተወረደውም አመንን፣ አምላካችንም አምላካችሁም አንድ ነው፣ እኛም ለእርሱ ማለትም አንድ ለሆነው ለክርስቲያኖች አምላክ ተገዢዎች ነን ይላል። ቁርአን ክርስቲያኖች በምስጢረ ሥላሴ እንደሚያምኑ እያወቀ አምላካችንም አምላካችሁም ተመሳሳይ አንድ ነው ለምን አለ ቢሉ መልሱ አንድና አንድ ቁርአን ስለ ምስጢረ ሥላሴ ስለሚያምን ነው። ሱራ ምዕራፍ 4 ቁጥር 171 ኢነማ አልመሲሁ ኢሳ ኢብኑ መርያማ ረሱሉላሂ ወከሊመቱሁ አልቃሃ ኢላ መርያማ ወሩሁ ሚንሁ። ክርስቶስ ኢየሱስ የአላህ መልእክተኛ የአላህ ቃል የሆነ የአላህ መንፈስ ነው ይላል። በዚህ አረፍተ ነገር ላይ አላህ ምን አለው የሚለውን ጥያቄ ስንጠይቅ ክርስቶስ ኢየሱስ የአላህ መልእክተኛ ስለሚል አላህ መልእክተኛ አለው። ክርስቶስ ኢየሱስ የአላህ መልእክተኛ የአላህ ቃል የሆነ ስለሚል አላህ ቃል አለው። ኢየሱስ ክርስቶስ የአላህ መልእክተኛ የአላህ ቃል የሆነ የአላህ መንፈስ ነው ስለሚል አላህ መንፈስ አለው። ስለዚህ እንደ ቁርአን አስተምህሮ አላህ የራሱ ቃል እና የራሱ መንፈስ ቅዱስ ቢኖረውም ቁርአን ክርስቲያኖች እንደሚሉት አንድ አምላክ አለው እንጂ ሶስት አምላክ አላለውም። እኛ ክርስቲያኖች የምንለው ይህንኑ ነው። ስለዚህ እንደ ቁርአን አስተምህሮ አላህ የራሱ ቃል እና የራሱ መንፈስ ቅዱስ ቢኖረውም ቁርአን ክርስቲያኖች እንደሚሉት አንድ አምላክ አለው እንጂ ሶስት አምላክ አላለውም። እኛ ክርስቲያኖች የምንለው ይህንኑ ነው። ስለዚህ ኡስታዞችና ኢማሞች ለሕዝብ አውጥተው አልሰበኩትም እንጂ ቁርአን ስለ ሥላሴ መስበኩን ያሳየናል። ሌላው ፍጥረታት ሳይፈጠሩ በፊት ቁርአን እና የአላህ መንፈስ ከእርሱ ሳይፈጠሩ ህልው ሆነው መኖራቸውን አብዛኛው የእስልምና ምሁራን ይስማሙበታል። በተለይ ቁርአን በፍርድ ቀን እንደ ሰው አፍ አውጥቶ እንደሚመሰክር የሐዲስ መጽሐፍቶች ይመሰክራሉ። ለምሳሌ ሱነን መጽሐፍ 33 ሐዲስ 125 ላይ ቁርአን በፍርድ ቀን እንደ ገረጣ ሰው ይመጣል ይላል። እዚህ ጋር አንድ ጥያቄ እንጠይቅ።
ሙሐመድ ከመምጣቱና ቁርአን ከመጻፉ በፊት ቁርአን የማን ቃል ነበር ቢባል መልሱ የአላህ ቃል ነበር ነው። ስለዚህ የአላህ ቃል ዝም ብሎ ከሰው እንደሚወጣ ዝሩ ቃል ሳይሆን አካላዊ የሆነ የእግዚአብሔር ቃል መሆኑን እንረዳለን። እንዲሁም ሱራ ምዕራፍ 15 ቁጥር 29 ላይ አላህ አደምን ሲፈጥረው ባስተካከልኩት እና ከመንፈሴ እፍ ባልኩበት ጊዜ ይላል። ስለዚህ ከመንፈሴ የሚለው ቃል አላህ ፍጥረታትን ሳይፈጥር በፊት መንፈስ እንዳለው ያረጋግጥልናል። ታዲያ ከዚህ የምንረዳው የአላህ አካላዊ ቃል እና የአላህ መንፈስ በአላህ የተፈጠሩ ሳይሆን ቀድመው ከአላህ ጋር ህልው ሆነው መኖራቸውን ያሳየናል። ሌላው ቁርአን ምዕራፍ 1 ቁጥር 1 ላይ ቢስሚላሂ አረህማን አረሂም በሚለው አረፍተ ነገር ላይ አላህ ብሎ አንድ፣ አረህማን ብሎ ሁለት፣ አረሂም ብሎ ሶስት። 99 ስሞች ያሉት አላህ ራሱን በሶስት ስሞች ለመግለጽ ለምን አላህ ፈለገ ስንል ሚስጥረ ስላሴ በቁርአኑ ፊት ለፊት መኖሩን ያስረዳናል። ሌላው ሱራ ምዕራፍ 90 ቁጥር 4 ላይ ሰውን ሁሉ በእርግጥ በልፋት ውስጥ ሆኖ ፈጠርነው ይላል። በቁርአን የስላሴ ሚስጥር ባይኖር ኖሮ አላህ የሚለው ሰውን ሁሉ በእርግጥ በልፋት ውስጥ ሆኖ ፈጠርኩኝ ነበር የሚለው። ይህም ክርስቲያኖች ሰውን በመልካችን እንደ ምሳሌያችን እንፍጠር ከሚለው የእግዚአብሔር ቃል ጋር ተመሳሳይ ነው። ሌላው ሙሐመድ ከጸሎት በፊት እጁን ሲታጠብ ሶስት ጊዜ፣ አፉን ሲታጠብ ሶስት ጊዜ፣ አፍንጫውን ሲታጠብ ሶስት ጊዜ፣ ፊቱን ሲታጠብ ሶስት ጊዜ፣ እያንዳንዱን ክንድ ሲታጠብ ሶስት ጊዜ፣ ከዚያም ራሱን ጠራርጎ እግሩን ሲታጠብ ሶስት ጊዜ ነው። እንግዲህ ሙሐመድ አላህ ያዘዘውን ብቻ የተገበረ ከሆነ ለምን አላህ አንድን ድርጊት ሶስት ጊዜ መደጋገም እንዳለበት አስተማረው? ለምሳሌ ሙሐመድ እጁን ሶስት ጊዜ ሲታጠብ ስራው እጁን መታጠብ መሆኑ የአላህን በአገዛዝ በስልጣን አንድነት ሲገልጽ፣ ሶስት ጊዜ መደጋገሙ የቁርአን ስላሴ በስም እና በአካል አላህ ሶስት መሆኑን ያመላክታል። እንግዲህ ቁርአን ከኦስማን ቃጠሎ እና ከፍየሎች መበላት ተርፎ ዛሬም ሙስሊሞች አንብበውት ወደ ትክክለኛው እና ጥርጥር ወደሌለባት ሃይማኖት እንዲመለሱ እድል መስጠቱ እጅጉን ይገርማል። ክፍል 2 ይቀጥላል። ወስብሐት ለእግዚአብሔር።
ግን በእርግጠኝነት የፕሮቴስታንት እምነት፣ የካቶሊክ እምነት፣ እንደውም ከኦርቶዶክስ ውጭ ከክርስትና ውጭ ያለ እምነት እንኳን የራሱን መጽሐፍ ከመረመረ ኦርቶዶክስ ነው።